የኔ ቆንጆ፣ አንቺን ማየት እኮ ለእኔ ስራም ሱስም ነው። ሁሉ ነገርሽ ይማርከኛል። ሙች ስቀልድ መሰለሽ? አንቺ እኮ በጣም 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 የዋህ ሰው እኮ ነሽ። ሰው አትንቂም። እኔን ደግሞ ሰው ይንቀኛል። ለነገሩ ምን ሰው ያለው ሰው አይደል እንዴ ሰው የሚንቀው? በዛ ላይ የሰው አይን እፈራለሁ። አንቺንም እኮ እፈራሻለሁ። ሙች ስቀልድ መሰለሽ? ለዛ አይደል እንዴ አንድ ወር ሙሉ ድምፄን አጥፍቼ ያፈቀርኩሽ? አይኔ ስምሽን እንኳን አላውቀውም። እንደወደድኩሽ ከኔና ከፈጣሪ ሌላ አንቺም ማንም አያውቅም። ሞት ይርሳኝ። ከኔና ከፈጣሪ ሌላ ምትኬም ታውቃለች።
አሸነፍኩኝ።
ሊያ።
ምንድን ነው? ምሳ ልጋብዝሽ ብለሽ እንጂ ላስጋብዝሽ ብለሽ አልነበረም ያመጣሽኝ አይደለም?
ኧረ እኔ ሊያየ ምንም አስቤ አይደለም። በቃ ልጋብዝሽ አለኝ። ከዛ ትንሽ ተደረደርኩና እሺ አልኩት። ደግሞ እኮ የጋባዥም ጦር አለው።
እና እኔ የማወቅ መብት የለኝም?
እንደሱ እኮ ማለት አይደለም።
ሊያ please፣ ለምን አትቀመጭም?
ዛሬ ለምን አትቀመጭም ነው፣ ነገ ለምን አብረን አንተኛ የሚያመጣው?
በስመ አብ ሊያዬ፣ ምኑን ከምኑ አያሹ?
ምሳ እራት እያልክ የምትልከው አማላጅነት አቁም። የኔ እናንተ ግንኙነት ውድድሩ ላይ አብቅቷል። እሺ።
ሊያ፣ አንቺ ሊያ፣ ሊያ። አንቶኒዮ ሁሉንም ነገር በእኔ ጣለው። ትዋል ትደር እንጂ።
አህያ ግብና።
ሊያዬ።
ምትክ፣ ይኸው እንግዲህ አባባችን ብር ልኮልናል። እንግዲህ በዚች ለእኔ፣ በዚች ደግሞ ላንቺ፣ በዚች ደግሞ እንግዲህ የቀረውን ብር ደግሞ የቤት ኪራይ ነው።
ማነህ?
አቤት።
እንደው ሁሌም ብቻህን ነው የማይህ።
ወገን ዘመድ የለህም?
ከምትክ ውጪ እዚህ ምንም ዘመድ የለኝም።
ምትኬ?
ውሻዬ እሷ ነች ወገኔም ዘመዴም። ደግሞ ከሰው የተሻለ የማይከዳው ውሻ አይደለም።
ቤተሰቦች ሴት ናቸው?
አባት ብቻ ነው ያለኝ። እሱም ክፍለ ሀገር ነው የሚኖረው። ሚስቱ ስላልወደደችኝ ነው ወደዚህ የመጣሁት።
ሚስቱ ስትል እናትህ?
የእንጀራ።
በል እንግዲህ እኔን ልክ እንደ ዘመድህ።
እሺ እሺ።
አይዞህ በል።
እሺ እሺ።
በቃ።
የወንድምሽን ጉዳይ ችላ አልሽው አይደል?
ምንም ወይ።
አማኑኤል ይግባ ያልኩሽን ጉዳይ ነው።
ለምን ሰለችሽ አይደለ?
ምን ማለትሽ ነው ልጄ? ይህን የጀመርሽውን ትምህርት እንዳያቋርጥሽ ብዬ እኮ ነው።
ግድ የለም፣ ችግር የሚመጣው እሱ ከዓይኔ ሲጠፋ ብቻ ነው።
እንግዲያው ሰልችታ ነው ብለሽ በፍጹም እንዳታስቢ። የሰው ዓይን እንዳይበላው ብዬ አይደለ እዚሁ ቁጭ ብዬ እሱኑ ስጠብቅ የምውለው።
አይቺ ጥሩ ሰው፣ አይቺ ወዳለች ልጆቹን አባራ የእብዱን ቤት አስተካከለች። ሞች ስቀልድ መሰለሽ? እኔ ደግሞ ይሄ ጀብዱ ለታሪክ መቅረት አለበት ብዬ በፎቶዬ በለጭ። ይህ ፎቶማ ለታሪክ መቀመጥ አለበት። እስቲ እዚች ጋር አረፍ በይ የኔ ጀግና።
Come and get it. If you want it. Come and get it.
ገርመኝ እኮ አንዷ Miss Virgin እንደዚህ አልፈተነችኝም። ከሁለተኛ እስከ 12ኛ የወጡትን ሁሉ ደርምሻቸዋለሁ።
በአንተ የተነሳ ነው በየፔንሲዮኑ አንሶላ አታበላሹብን ምናምን እያሉ የሚለጥፉብን። ብቻ የምፈራው የደም ባንክ ደም በማባከን ማንቁርትህን እንዳይዝግ ነው።
ሊያ እንደ መከል ብላርግ እንጂ እንቅርቴን የሚያዙኝ።
የእሷ ደም ለመፍሰስ ያብቃው እንጂ ለቀይ መስቀልም ለቀይ ጨረቃም ደማችንን ለግሳለን።
ጓደኛሽ ሆና እንዴት እንደዚህ ጠመድሻት?
የያዝኩት ወንድ ሁሉ እሷን ይመኛል። ከልጅነት ጀምሮ አብረን ተምረን ይሄው እኔ ስባረር እሷ ትማራለች። በተለይ ደግሞ መብለጧን እንዳቀለ ተማሪ ምናምን እያለች የምትመክረኝ ምክር
እና ይሄው ነው ምክንያትሽ?
አይ እኔንም እንዳንተ ድንግሏን ከልክላኝ ነው።
እሷ ማን ሆና ነው?
ደግሞ እኮ ይበልጥ ምን እንደሚያንገበግበኝ ታውቃለህ? ያፈቀርኩት ወንድ ድንግልናዬን ከወሰደ በኋላ እሷን አፍቅሮ መሆኑንና እኔን እሷን ማናደጅ የሰዋኝ መሆኑን አረዳኝ። እሷ Miss Virgin ትባላለች።
ጄሪ disvirgin ይሆናል። Cheers።
በቀጥታም ቢሆን በተዘዋዋሪ ሕክምና ማጥናትሽ ለወንድምሽ ጠቅሞታል። ለመሆኑ እንዴት ነው የሚያደርገው?
ከአባታችን ሞት ጋር ተያይዞ ገመድ ከመጥላት ውጪ ሌላ የከፋ ነገር እንኳን የለውም።
እንክብካቤሽን አታቋርጪ። Treat ከማድረግ የሆነ ለውጥ ይመጣል ብዬ አምናለሁ። አይመስልሽም ሊያ?
አዎ፣ እሱም ብዬ አይደል እንዴ ጤነኛ እያለ የማወራለትን ጭንቀት አሁን ድረስ እንደዚህ ሆኖ ማወራለት።
ምንድን ነው እማዬ?
ሊያይ ዛሬ የሰራኝን ስራ እኔ ነኝ የማውቀው። ጭራሽ የቤቱን ስልክ አውጥቶ ከሰከሰ።
ምንስ ቢያደርግ ምን ያውቃል?
እኔስ ምን አውቃለሁ? ዶክተር አይደለሁ። ቢቸግረኝ እኮ ነው።
መገናኛዬ ማለት መገናኛ ነው።
በየዋህነት የማደርጋቸው ከክፋት እየቆጠርሽብኝ ጠልተሽኝ የጠፋሽብኝ።
ኧረ ጀሪ በፈጠረሽ ዝም በይ።
አልልም ሊያ አልልም። አልቅሼም ቢወጣልኝ ጥሩ ነበር፣ ግን ብታውቂ አንድ ጓደኛዬ ከየት እንደመጣ በማይታወቅ ነጭ ነጫጭባ የምለውጥ ባንዳ አይደለሁም። እሺ ጓደኝነቴን ጠንቅቄ የማቅና የማከብር ነኝ።
በቃ እሺ ዝም በይ።
እሺ
በቃ እሺ። በሰዓቱ በጣም ተናድጄ ስለነበር ከኔ ምን እንደምፈልግ ስለማቅ ሳየው ደሜ ይፈላል።
አለመታመን እኮ ይጎዳል። ፈረንጅ ስለሆነ በጥቅማ ጥቅም ይደልላታል ብለሽ አስበሽ እንጂ ደምሽ ፈልቶማ አይደለም። አቅሻለሁ፣ እንደዚህ አትበይ።
ኧረ ጄሪ በፈጠረሽ እሺ ይቅርታ። ሰው እኮ የሚናደደው በሚወደው ሰው ነው። እኔ አንቺ ላይ ምንም ነገር ማድረግ አልችልም ማለት ነው።
ስታኮርፊ ማየት አልችልም። አንቺ እኮ ለኔ ከጓደኛዬም በላይ እህቴ ማለት ነሽ።
እሺ ይቅርታ። አሁን ምን ልቅጣ?
አየሽ አየሽ አይደል? አንቺ ነሽ እየደለልሽኝ ያለሽው። እኔ እኮ ከአንቺ እውነተኛ እህትነትሽን ነው የምፈልገው።
እንደምወድሽ ማረጋገጥ አይጠበቅብኝም።
እንደምታምኚኝስ?
አምንሻለሁ። አሁን አንታረቅም? አሁንስ?
ባለቤቶ ከባንካችን የቤት ካርታቸውን አስይዘው ብድር ተበድረዋል። በመሆኑም በተደጋጋሚ ስልካቸው ላይ ብንሞክርም ልናገኛቸው አልቻልንም። ጉዳዩ በቀጥታ እርስዎን ስለሚመለከቱ ከዋሳቸው ከአቶ በላይ ጋር ሆነን ጉዳዩን ልናስረዳዎት ነው የመጣነው።
ገንዘቡን የመክፈያ ጊዜ ቢያልፍም ባንካችን ቤቱን በሐራጅ የመሸጥ መብት አለው። የደረሰቦትን ችግር ግምት ውስጥ በማስገባት በአንድ ወር ከ15 ቀን ውስጥ ብሩን ከነወለዱ 200,000 ብር እንዲከፍሉና ቤቱን በሐራጅ ከመሸጥ እንዲያድኑት ይህን ልነግሮት ነው የመጣነው።
ምን ነው ብትነግሩኝ። እሱስ እንደዚህ አይነት ትልቅ ስህተት።
ስህተት? የምን ስህተት ነው የተሳሳትሽው? አንቺ ቤተሰቡ የማይፈልገውን ትዳር የመሰረትሽ ጊዜ።
የእሱ ዘመዶች ጠቅላላ እንዲህ እንዳባ ጨጓራ የምትጠየፉኝ ምን አድርጌያችሁ ይሆን?
እሱ ውስጥሽ ያውቃል እባክሽ።
ቆይ ለምንድን ነው የምታኮርፊው? ተታረቅናል እንዴ? ምንድን ነው አንቺ? Hello እማዬ። ወይዬ ምን ሆነ? ቆይ አትነግረኝም እንዴ? ምንድን ነው? Okay እሺ በቃ መጣሁ መጣሁ።
ምን ነው ሊያዬ፣ ችግር አለ እንዴ?
እኔ እንጃ አላወኩም። ነይ ነው የምትለኝ። በቃ ልሂድ።
ልከተልሽ እንዴ ሊያዬ? ሰይጣን ይከተልሽ።
ምትክ ፍቅርህን በተግባር እንጂ በአንደበትህ አታሳይ የሚለው ገብቶኛል። የምትወዳትን ልጅ ለማግኘት ይላል። የምትወዳትን ልጅ ለማግኘት የምትወደውን ነገር ሆነህ ተገኝ። እኔ አሁን አንቺን እወድሻለሁ። ስለዚህ ስጋ ሆነህ ተገኝ ማለት ነው። እኔ የምወዳት ልጅ ደግሞ የምትወደው እብድ ነው። ስለዚህ እብድ ሆነህ ተገኝ ማለት ነው። ሙች ስቀልድ መሰለሽ?
ምትክ ፈሳሽ አይደል? ተይ እንጂ እንዴ ተይ። ምንድነው እንዴ ዝም ብሎ እንደሆነ አፍ እንደዚህ ማንዛረጥ እንዴ? ተይ። ሁል ቀን ሁል ቀን ካመመሽ ወጥተሽ መታከም ነው። በመቻቻልና በመተሳሰብ ነው መኖር ያለብን። ይሄ እንዴ ምትክ ይሄ አወኩሽ ናኩሽ ደስ አይልም፣ በእውነት ደስ አይልም። እንዴ እኔ አልቻልኩም፣ ፈስሽን አልቻልኩም፣ አልቻልኩም። ከአይምሮዬ በላይ ነው እንዴ። ተው፣ ይሄ የራሳችን ጉዳይ ነው። ማን ነው?
አንተ ከማን ጋር ነው የምትጫጫኸው?
ከማን ጋር ነው ተጫጫሁ እንዴ?
መልሰህ ትጠይቀኛለህ እንዴ?
ጠየቅኩት እንዴ?
ጤናም የለህ እንዴ?
አይደለሁም እንዴ?
እንዴ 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 እንዴ! ምን ይለፋጨቅብኛል?
አየሽ አይደል? ፈስሽ ከቤት አልፎ አከራይ በጥብጦ። እንዴ ተይ ተይ፣ ደስ አይልም፣ በእውነት ደስ አይልም። ተይ በቃ።
እኔ ግን በፍጹም ማመን አልቻልኩም።
እኔም የሰማሁትን ማመን አቅቶኛል።
አባቢ ሳይነግረን ይህ ሁሉ ገንዘብ እንዴት ተበደረ?
እንጃ። እሺ መበደሩን ይበደር፣ ግን ለምን ጉዳይ ተበደረ ይባላል?
ይህ ነገር እውነት ከሆነ እኮ
እውነትማ ሆነ ማስረጃቸውን ሁሉ አሳዩኝ እኮ ነው የምልሽ።
እሺ ምንድን ነው የሚሻለን?
አላውቅም። ምን ነው ምድር ተከፍታ ብትውጠኝ።
እማዬ በእናትሽ እንደሱ አትበይ። ስንት ጊዜ ነው የሰጠው?
1 ወር ከ15 ቀን።
የፈጣሪ ያለ።
በዚህ ጊዜ ውስጥ ብሩ ካልተከፈለ ቤቱን ይወርሱታል። ኧረ እኔ ነገር ሁሉ ድብልቅልቅ ብሎብኛል።
በዚህ ጊዜ ውስጥ ምን ተደርጎ ነው የሚከፈለው?
እኔ እንደው ዘመድ የለኝም። የእሱ ዘመዶች እንደው እንደ ወገብ ቅማል ጠምደው የሚኖሩት።
ጭንቀት እኮ መፍትሄ አይሆንም።
እስከ ዛሬ በሆዴ አምቄ ያዝኩት ሳይበቃኝ ይሄ ይምጣብኝ።
የምን ጉዳይ?
እስኪ ተይኝ ተይኝ እስኪ።
እሺ በቃ እንግባሽ።
ለካስ ከእኔም የሚደበቅ ምስጢር ነበር ሳትነግረኝ።
ለካስ ወደህ አይደለም ራስን ያጠፋኸው። ይህ እንደሚመጣው ቀን እሺ፣ እኔስ አንተስ ላትመለስ ላታስብ አንድ ቤት ሄደሃል። እኔስ ልክ እንዳንተ በስተርጅና ራሴን በገመድ ልስቀል። ልጆች አያሳዝኑም? እኔስ ለምን አላሳዘንኩም? እሺ እሺ፣ ምን ላድርግ? ጎዳና እንደወጣ ፈረድክብኝ።
ጠጡ ብዬ ማስታወቂያ ላይ መውጣት አልፈልግም።
Hello፣
ጤና ይስጥልኝ።
አቤት። ማን ልበል?
ሊያ ነኝ። ለቢልቦርድ ፎቶ ሀሳብሽን ከቀየርሽ ደውይልኝ ብላችሁኝ ነበር።
አዎ፣ አስቸኳይ ስለነበረ እድሉን ለሌላ ሰው ሰጥተነዋል። ሌላ አማራጮች ሊኖሩ ስለሚችሉ እየደወልሽ check አድርጊ።
እሺ፣ አመሰግናለሁ። አባታችን በሕይወት እያለ የሰራቸው ስህተቶች አሁንም ድረስ ቤታችን ላይ ችግር እየፈጠሩ ነው። ልኮ ባመጣለት ገመድ ራሱን አጠፋና አንተን ለእንደዚህ አይነት የአእምሮ ችግር ዳረገ። ይህንን አሜን ብለን ተቀበልን። አሁንስ?
መተክ፣ ከዛሬ ቀን ጀምሮ ካበዱ ሰዎች እብደትን መለማመድ እጀምራለሁ። ምክንያቱም የምትወዳትን ልጅ ለማግኘት የምትወደውን ነገር ሆነ ተገኝ ይላል። እኔ አይደለሁም ያልኩት፣ ጥቅሱ ነው። ሞች ስቀልድ መሰለሽ? ይልቅ እብደትን ስለማመድ እንዳልመስልሽ ላሳውቅሽ ብዬ ነው። በኋላ ደግሞ ግራ እንዳትጋጭ።
ምን አይነት እድል ነው ግን ያለሽ? የአባትሽ ሞት ዓመት ሳይወጣ ሌላ ሀዘን።
አላውቅም። የአባቴ ሞት ስል የወንድሜ፣ የወንድሜን ስል የቤት ጣጣ፣ ከዚህ ሁሉ የሚያስጨንቀኝ የእናቴ ነገር ነው።
አይዞሽ ሊያዬ፣ ሁሉም ነገር ለበጎ ነው። የምንችለውን ሁሉ እናደርጋለን።
እኔ እንጃ ምን ማድረግ እንዳለብኝ አላውቅም።
ወይ ጣጣ። ቆይ እሺ፣ ቤት ውስጥ ምንም ብር የላችሁ?
መኖርስ የተባለውን ባይሸፍን የተወሰነ ገንዘብ አለ።
እሱም አንድ ነገር ነው። ቆይ እሺ፣ ምን ያህል ነው የሚጎለው?
ከነወለዱ 200,000 ብር።
የፈጣሪ አለ፣ ፈጣሪማ አለ። ገና ሳልገፈትራት ተንገዳገደች እልሃለሁ።
ተንገዳግዳ ሳትቆም በቲራ አልጋ ላይ ጠብ እናረጋታለን።
በልበል ራስህን ቻል፣ ጠብ አረጋታለሁ በል። ይልቅ አሁን ስስ ብልቷ ተገኝቷል። በስስ ብልቷ ገብተህ ስስ ብልቷ ማግኘት አለብህ። ገባህ?
ስንቱን mistress እንዳላረኩኝ ቺን ወጠጤ miss ላድርግ። ወይኔ የሙሶሊኒ ዘር በጣይቱ ዘር እንደዚህ ትፈተን።
አይዞ
አይዞሽ ለራስሽ። አሁን ከኔ ምን ይጠበቃል?
በዚህ ቀዳዳ መሽሎክ፣ ከዛ አልፈለጥ ብሎ የነበረውን እንጨት ለመሰንጠቅ መጥረቢያን ሳልሳል ሞረድ ሞረድ ማድረግ ብቻ። ገባ?
ማሙሽ ማሙሽ ማሙሽ! ወይኔ ልጄ የት ገባብኝ ልጄ? ወይኔ የኔ ውድ ከዚህ ቤት ሲወጣ የሆነ ልጅ አይተሃል? አላየሁም። በሞትኩት ድራሽ ወዴት አባቴ ልሂድ? ወዴት አባቴ ወዴት ገባ ይባላል? ወዴት ገባ ይባላል? ወይኔ ልጄ በሞትኩት በሞትኩት በሞትኩት።
አረ የእብድ ያለ እብድ እንደዚህ ይወደድ። እሺ ፍቅር ያሳበደው ቢጠፋ ኑሮ ያሳበደው ይጥፋ። እሺ ኑሮ ያሳበደው ይጥፋ ይጥፋ። ኑሮ ያሳበደው ቢጠፋ አሽሽ ያሳበደው ይጥፋ።
እሺ አሁን የት ሄደ ይባላል?
አጫጭኖኝ ጋደም ሹልክ ብሎ ወጣ። ኧረ እንደው የእኔስ ዕድል።
እሺ አሁን አታልቅሺ። የእሱ ሲያንሰኝ እያለቀስሽ አታስጨንቂኝ በእናትሽ።
ይኸው እንደ ሞኝ ይመጣል ብዬ በሩን ከፍቼ ደጅ ደጅ ነው ያለው።
እሺ በቃ አታልቅሺ። በሰላም ይንጋና እንፈልገዋለን። እኔስ ማልቀስ ጠልቼ ነው እንዴ?
የማደርገው ቢጠፋኝ እኮ ነው።
ምትክ፣ ዛሬ ማበድ የማይገባው ቆንጆ እብድ አግኝቼልሻለሁ። ሙች ዘቃለት መሰለሽ። እንደ ሌሎቹ የማይናገር የማያባርር የተባረከ ጤነኛ ልጅ እንዴት ነበር የሚለው? ኧረ አይደለም፣ ግድ የለም በተደጋጋሚ እየሄድኩኝ አጠናዋለሁ። ይልቅ ካሁኑ ለእብደት የሚያስፈልጉንን ቁሳቁሶች ማሟላት አለብኝ። አይመስልሽም?
ፕሮግራማችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። ከሁለት አፋልጉኝ ማስታወቂያ በኋላ ተመልሰን እንገናኛለን።
ተፈላጊ ወንጀለኛ ሲሳይ ዋለልኝ የመንግስት ንብረት
እንዴ ሁለት አፋልጉኝ እኮ ነው ያለው። ምን አለ ብንሰማበት።
ኧረ ተይኝ እባክሽ።
ይህንን የመንግስት ሰነድ ይዞ የተሰወረ ግለሰብ ለጠቆመ መንግስት 300,000 ብር እንደሚሰጥ ቃል ገብቷል። ሌላዋ ተፈላጊ እናት ወይዘሮ የዘራሽ ወርቅ ጫካ የተባሉ ዕድሜያቸው 77 ዓመት ሲሆን ከመኖሪያ ቤታቸው ዋና ብለው እንደወጡ አልተመለሱም። እኚህን ዋናተኛ እናት ላገኘ ወይም ያሉበትን ለጠቆመ ወረታውን እንከፍላለን ይላሉ የልጅ ልጆቻቸው።
ወንድሜም እንዳንተ ብርድ ላይ ወይም ደግሞ ቱቦ ውስጥ ይሆናል። ባለበት ሰላም ይሁንልኝ። ቤቱ ጭር አለብኝ። መድኃኒትህን ማን ያውጣል? ሁሌ ያስለመድከኝ ጭንቀቴ ስለማን ልተንፍስ? ማንስ ይሰማኛል?
ፈጣሪ አንተ ታውቃለህ ብዬ ብዙ መከራና ችግርን በሆዴ አመኩ። ፈጣሪ የእናቴን ወይስ የአባቴን ዕዳ ነው እየከፈልኩ ያለሁት? ለአንተ የሚሳን ነገር የለም። እባክህ እኔን ድቅድቅ ጨለማ በብርሃን ሙላልኝ። እምባዬን አብስ። ለይምሰልም ቢሆን እየሳኩ ልኖር። እባክህ እባክህ ፈጣሪ ቀና ብለህ እየኝ።
ምትክ አሁን ኩረጃዬን ጨርሻለሁ። ከዚህ በኋላ የሚቀረኝ ያየሁትን ነገር ወደ ተግባር መለወጥ ነው። ያው እንደምታውቂው ይሄን ደግሞ እዚህ ቤት ውስጥ ማድረግ አንችልም። ምክንያቱም ይሄ ኪራይ ቤት ነው። ትንሽ ጮኻችሁ ብለው ዋጋ ይጨምራሉ፣ አበዳችሁ ብለው ዋጋ ይጨምራሉ። ስለዚህ ከነገ ጀምሮ እብደታችንን የምንለማመድበትን ቦታ እንፈልጋለን። አሁን ጨቀጨኩሽ፣ ተኝ።
ጭንቀቴ፣ ደስታዬ፣ በአጠቃላይ ገበናዬን የምተነፍስለት ወንድሜ አጣሁት። አየሁ ሰማሁ የሚለኝ ሰው ጠፋ። ወንድሜን በለመድኩ ሰዓት ሳጣው አንተን አየሁ። አንተም ወንድሜን ስለምትመስል ሳይ መተንፈስ አምሮ መጣ። ለወንድሜ የማወራለትን ለአንተ በማውራት ጭንቀቴን የሚቀልል መስሎ የመጣው። በችግር የተከበብኩ ሰው ነኝ። ምን እያደረግኩ ነው?
ደህና አደሩ።
እግዚአብሔር ይመስገን። እንደምን አደርክ?
ደህና ይዋሉ።
ደህና አደሩ። ደህና ይዋሉ። እንደው ስንት አይነት ሰው አለ ባካችሁ።
ምትክ፣ ይሄ ልብስ እንግዲህ እዚህ ይቀመጥ። ማታ አብጄ ስጨርስ መጥቼ ቀይረዋል። እንዴት ነው አሁን? ስብድ አልመሰልኩም?
ሊያ፣ normal መሆን አልቻልኩም። በጣም እየተጎዳሁብሽ። አላሳዝንሽም? ስለ እውነት እያፈቀርኩሽ ለምን አይገባሽም?
እውነት እኮ ትልቅ መሀላ ነው። ይኸውልህ እኔ ደግሞ አሁን ስለ ፍቅር የማስብበት ጊዜ ላይ አይደለም።
ለምን አትረጅኝም? እወድሻለሁ። ሌላው ቢቀር ጊዜ ሰጠሽ ለምን አታወሪኝም?
ስለ አንተ ማንነት ጠንቅቄ ያውቃለሁ።
Thank you። ታዲያ ይሄ ለእኔ ይገባል?
የሚገባህን ደጋግሜ ነግሬሃለሁ። አንተ ግን ምንም ሊገባህ አልቻለም። እንዴ ለምን አትተወኝም?
አልተውሽም። ተው ሲሉት የሚተው የውሸት ፍቅር አይደለ ያዘኝ። ለምን አትረጅኝም?
እኔ እናንተ መቼም አንግባባ። እባካችሁ ትንሽ ጊዜ ስጡኝ።
ጊዜው እኮ አልቆ ነበር። የእኛን ትብብር ከምንም አልቆጠራችሁትም ማለት ነው።
አይ እንደዛ ለማለት ፈልጌ አይደለም። ለሱ ደግሞ በጣም ነው የማመሰግነው።
ይህንንም ያደረግነው አባታችሁ ለተከታታይ ወራት ሳያቋርጡ ይከፍሉ ስለነበርና ቤታችሁ ላይ የደረሰባችሁን ከባድ ችግር ግምት ውስጥ በማስገባት ነው።
ይገባኛል፣ ግን አሁንም እርዳታችሁን እፈልጋለሁ።
ይቅርታ ልትረጅን አልፈለግሽም። ይህ እኮ በሕግ የሚተዳደር ትልቅ ድርጅት ነው። በተሰጣችሁ መልካም እድል መጠቀም አልቻላችሁ። አዝናለሁ። ምንም ልረዳሽ አልችልም።
እብድ ጓደኛ አትፈልግም?
ታላቅ ወንድሙ ከእሱ ጋርማ ገና እንደጀመርን እኮ ነው የተቆራረጥ ነው።
አይደለም፣ ያኛውን ነው የምልሽ።
ታናሽ ወንድሙ ከእሱ ጋርማ ለ mood ነበር እኮ የጀመርነው።
ያኛውን።
የትኛው? Okay፣ መንትያ ወንድሙ ነው እንደ የምትለኝ? ከእሱ ጋርማ እየተመሳሰሉብኝ እኮ ነው።
አይገርምህም? እንደውም ለዘራቸው ስበዛባቸው ነው። እሺ ሊያዬ፣ የወንድምሽ ጉዳይ ምን ደረሰ?
ምንም አዲስ ነገር የለም።
ቆይ አሁን ብሩን መክፈል ካቃታችሁ ምንድን ነው የምታደርጉት?
እንጃ አላውቅም። ቤቱ ከሐራጅ ለማዳን መሸጥ አለበት። ለመሸጥ ደግሞ የግድ ወንድሜ መገኘት አለበት።
እውነትም ችግር ችግርን ይወልዳል።
ምን ነው ወደ ውስጥ አትገቡ?
ንፋስ ፈልገን ነው እናቴ።
ቁጭ በይ ቁጭ በይ። እስቲ እዛ ፖሊስ ጣቢያ ደግሞ የደረሱበት ነገር ካለ አጣርቼ ልምጣ። ኢየሩስ መቼም የተፈጠረውን ሊያ ትነግርሻለች።
ሰማሁኝ እኮ በጣም ነው ያዘንኩት።
በይ አትራቂ። መቼም የዘመኑ ሰው።
አረ በፍጹም እኔ እኮ ቤተሰብ ነኝ። እንደውም ከኔ የሚጠበቀውን ማድረግ ነው እንጂ ያለብኝ።
አዎና በሉ።
እንዴ እንዴ ልብሴን እንዴ ምትክ ልብሴን ለብሰዋል። ማነህ የኔ ጌታ? እሱ ልብስ የኔ ነው እኮ።
ከማመድ በፊት ነው ያስቀመጥከው። ይከዝ ይጥፋ ይከዝ ምን ይመስላል? እብድ ይጥፋ።
ምን ተሻለን ምትኬ? መቼም በዚህ ልብስ ቤት አልገባም። በቃ ስለዚህ እስኪመሽ ጠብቀን ሲጨላልምልን ወደ ቤት እንሄዳለን። በቃ
አንድ ነገር ሳንሞክር ጊዜው እየሄደ መሆኑ ይታወቅሻል። መቼም ይሄ ለአንቺ አይጠፋሽም።
አውቃለሁ።
አውቃለሁ አውቃለሁ፣ መፍትሄ ይሆናል። እኔ እንደሆነ የሚሄድበት አንድ የሚያዝንልኝ ወገን የለኝም። ድሮም ቢሆን የእናንተ ነገር እንጂ የእኔ ነገር አያስጨንቀኝም።
እኔም እኮ ማረገው ጨንቆኝ ነው።
ምን ላርግ ታዲያ? ችግር እንደሌለበት ሰው እጅሽን አጣጥፈሽ ተቀምጠሽ እያየሁ።
ምናልባት የሚረዱኝ ከሆነ ዘመዶቼ ጋር ሄጄ እሞክራለሁ።
ዘመዶችሽ ለእኔ ያላቸውን ጥላቻ ብታቂ እግርሽን ከዚህ ቤት አታነሽም ነበር።
ጥላቻ እንዳላቸው አውቃለሁ። እማላውቀው ምክንያቱን ነው። እሱን ካወቅሽ ደግሞ አንቺ ንገሪኝ።
እስኪ ተይኝ።
እንዴ! እስከ መቼ ነው መተውሽ? ቆይ ከኔ ከልጅሽ የምትደብቂው ነገር አለ?
ኡፋ ተይኝ። ስለ እነሱ ባሰብኩ ቁጥር ላብድ ነው የምደርሰው። ምን እንደው
ምትክ ቀድመሽ አንቺ ግቢ፣ ከዛ ደግሞ እኔ ዘልዬ እገባለሁ። ቢቻልሽ ድምፅ ላለማሰማት፣ ድምፅ ላለማሰማት። እንግዲህ ፈጣሪ ይቅለብሽ። 1 2 3። እውይ ወይ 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 ድምፅ አሰማሽ።
ማን አንተ?
አመሹ።
እዲ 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 እዲ! አንተ ጭራሽ ባጥር ዘለ መግባት ጀመርክ። ምንድን ነው ደግሞ የለበስከው?
ደህና ደሩ።
በጤናው አይደለም። እዚህ እዛ ጉቶ ወንዙ አያይ መጋኛ መጥቶታል። ቆይን ጋብቻ
እማዬ አመሏ ተቀየረ። በሆዷ የያዘችው ነገር እንዳለ እርግጠኛ ሆኛለሁ። ምን ይሆን እያልኩ ደግሞ በሀሳብ ልፈነዳ ነው። ወዴት እንደሚሄድ ምን እንደማደርግ ሁላ ነው የጨነቀኝ። የቤታችን ጣጣ በእኔ ኃላፊነት ላይ እንደወደቀ አውቃለሁ። ምን አይነት አጣብቂኝ ውስጥ ገባሁ። ትምህርቴን እንኳን በአግባቡ መከታተል አልቻልኩም። የቀረን ጊዜ በጣም ትንሽ ነው። በዚህ ቀን ውስጥ የምችለውን ሁሉ ማድረግ አለብኝ።
ቼ ቼ ቼ ቼ ፈተና እንዴ ፈተና እንዴ ፈተና! እብደትም ለካ እንደዚህ ከባድ ነው። ምትክ፣ እኔ ግን የእውነት አብዳት አለሁኝ እንጂ ይሄን ሙከራ አላቋርጥም። ሞች ስቀልድ መሰለሽ?
እኮ በል ተናገራ። ማነህ አንተ?
ቅዱስ አበራ።
ዝጋ። ቅዱስ አበራ የሚባል የወንዝ ሰይጣን መጣ።
በመቀስስ ሴጣን የሚያወጣ ቄስ መጣ።
ያንተማ በግራይንደርም በወጣ። አሁን በጠበል ትናገራለህ አትናገርም?
እናገራለሁ።
አዎ፣ እንግዳው ታሁን ሰዓት ጀምሮ ታስረሃል፣ ገዝቻለሁ። እንዳትናገር፣ እንዳትንቀሳቀስ።
እሺ።
እቲ አንተ ወዴት ነው እንዴ? እንዴ እንዴ!
ባለፈው ያን ሁሉ ብር ሰጥቼሽ የት አደረግሽው ብዬ ስጠይቅሽ አይጥ ቆረጠመው አልሽኝ። እሺ ይሁን ብዬ ስቄ ተውኩት። እንደገና ደግሞ አሁን ሌላ።
ታዲያ ምን ይጠበስ?
አሁን ሳልበዛም እንዴ?
ሱፐር ማርኬት መክፈት እፈልጋለሁ። በቃ እንዲያውም ተው።
ኧረ አንቺ ከምታኮርፊ የቀረው ቅርት ይበል እሰጥሻለሁ።
ሀኒ ሊያ
ወይ ማሚ ቤሳ ሚስት የለኝም አልኩሽ። የለኝም፣ በቃ የለኝም። በቃ እኮ እናያለና እንዴ
ቆይ ምን ሆናችሁ ነው? ተረጋጋ።
ምኑን ተረጋጋሁት? ቤቴ ውስጥ በጠራራ ፀሐይ መብረቅ ሲወድቅ እያየሁ ምኑን ተረጋጋሁት? እንዴ ነችና የገባሁበትን የገንዘብ ችግር እያወቀች ገንዘብ ካላመጣ ብላ ድርቅ ትሰሚኛለሽ?
አበጀው ደጋ
ይኸውልህ፣ ገንዘብ ከምትጠይቂ ቤት የለቀሽ ውጭልኝ፣ ውጪ፣ በቃ ውጪ፣ ውጪ። እንዴ
ምትክ ጥረን ጥረን ተሳካልን። እሞች ስቀልድ መሰለሽ? ከዚህ በኋላ ደግሞ ቀስ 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 እያልን እንጠጋለን።
ከማንም እብድ ጋርማ
እያለማመድን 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 እንጠጋዋለን። እሺ።
ነው?
እኔ ነኝ።
ማን ነኝ?
ሊያ ነኝ። ሚጣ።
እንኳን አባታችሁ ብር ተበድሮ መክፈል ሲያቅተው ታንቆ ሞተባችሁ።
ምን?
አሁን አንቺ ወንድምሽ ያበደብሽ ልጅ ነሽ?
አዎ።
እኮ አንቺ ከሆንሽ ቤት ማንም የለም በይ ተብያለሁ።
ችግርሽን ስሰማ በጣም አዘንኩኝ።
ለዚህ ጉዳይ ሊያናግርሽ ነበር የፈለገሽ።
ከመኪና ኋላ እቃ አስቀምጫለሁ፣ ታመጪልኝ? እኔ እኮ በጣም ነው የምወድሽ። ሳይሽ ራሱ ልቤ ጮቤ ትረግጣለች።
እዚህ የመጣሁት አሁን ስለምታወራው ነገር ላወራ አይደለም።
ችግርሽን አውቄዋለሁ፣ ግን ደግሞ የዓለም ኑሮ give and take ሆኗል።
ይቅርታ የኔ ወንድም፣ ለማይረባ ትርኪ ምርኪ ዕቃ ብዬ ተመሸ ቀስቅሼ እንቅልፍ ነሳው።
ምንም አይደል። ለደንቡም ቢሆን መመዝገቡ አይከፋም።
ተንግዲህ ይህችን ግቢ እንዳይረግጥ እቃው ይቀመጣል፣ ሲመጣ ይዞ ውልቅ ነው። ማንም ወፈፌ አይፈነጭብኝም። ኧረ እኔ እንደውም በቃኝ፣ ተንግዲህ ቤቴን አላከራይም። አላከራይም ስለ ለእብድ ማለት ነው።
ተረድቼዎታለሁ።
ምትክ ተባረናል። ሙች ስቀልድ መሰለሽ? አሁን ከዚህ አውጥተን እቃችንን የትም ማድረግ ስለማንችል እቃችን እዚሁ ይቀመጥ። እኔና አንቺ ግን በቃ ተጠቃለን አንደኛችንን እብድ ቤት እንግባ። ተነሽ።
ተስፋ ያደረግኩባቸው ዘመዶች የተስፋዬን አጨለሙት።
ሲነገርሽ አትሰሚ። ጥቅም ለሌለው ነገር ስሜን ታስነሻለሽ።
እኔ እኮ መሞከር ይሻላል ብዬ ነበር።
ባዶ ሙከራ።
ወንድሜን ብናገኘው እኮ ቤቱን ሸጠ።
መሸጥ ከአባታችሁ ጋር ከእናንተ ጋር ስንት ደስታና ሐዘን ያሳለፍኩበትን ቤት ገመናዬ ደሜ ነው ይሄ ቤት። ይሄ ቤት እኮ።
ታዲያ ምን ይሻላል? በዚሁ ከቀጠለ እኮ ቤቱ መሸጡ የማይቀር ነው።
ጭንቅላቴ ሊፈነዳ ነው።
ለካ ገንዘብ ሰይጣን ነው። የሰውን ቤተሰብ የመበተን አቅም አለው። ለካ ገንዘብ መልአክ ነው። የሰውን ቤተሰብ የመሰብሰብ አቅም አለው። ለካ ገንዘብ መርዝም መድኃኒትም ነው። አሁን ከመቼውም በላይ ገንዘብ ያስፈልገኛል። 200,000 ብር። የቀረን ቀን ደግሞ 20 ቀን ብቻ ነው። በዚህ ጊዜ ውስጥ ካልከፈል እኔም እናንተም ጎዳና እንወድቃለን። ስቃይ፣ ሐዘን ፊት ለፊቴ ቆመዋል።
እጅ መስጠት ግን አልፈልግም። አዎ አልፈልግም።
ከዚህ ወደዛ። አንተ ደግሞ ምን የሚሉ እብድ ነህ?
እንዴ? ምን ሆነሽ ነው?
አንቺን ማን አለሽ? እብድ ነሽ እንዴ?
ያምሻል እንዴ? ቆይ ቆይ፣
ምን ይመስላል? እነዚህ እኮ ሌቦች ናቸው በአቅማቸው፣ ስለማታውቂያቸው ነው።
ቆይ አንቺ እንዴት በሽተኛ ትመጫለሽ?
እና ጤነኛ ጋር ምን ያደርጋል?
ምን ማለት ነው? ወንድሜንም እኮ እየሰደብሽው ነው።
ያንቺ ወንድም ማለት ለእኔም ወንድሜ ማለት ነው አይደል እንዴ? ያንቺና የሌላው ይለያያል። በይ እኔ በዚህ ጋር ነኝ።
ገንዘብ በቸገራት ጊዜ እኔ ልሰጣት ሲገባ ስቀበላት ታው አትይም ወው አትይም። እኔ እኮ ገንዘብ ያልኩት ገንዘብ ልስጥሽ ወይ ልል ነበር። ያቺ ጓደኛዋ በጥፊ ያጋለችኝ እንጂ። ምትክ ገንዘብ ያስፈልጋታል። ሙች ስቀልድ መሰለሽ? በቃ ልንረዳት ይገባል።
አብራችሁ ወጥታችሁ ብቻሽን ስትመለሽ ደንግጬ እኮ ነው።
ማዘር፣ እኔ እናንተን ቤት ችግር ማየት አልችልም።
አውቃለሁ። ምን ታረጊ ታዲያ?
በእኔና በእርሶ ብቻ የሚቀር ከሆነ ቤቶትን ነፃ የሚያወጣ ነገር አስቤያለሁ።
ቤቴን ነፃ የሚያወጣ ያውጣልኝ እንጂ ባልሽው ቃል እገባልሻለሁ።
ይህ ሁሉ ሊያን የሚወዳት አንድ የውጭ ዜጋ አለ።
እሺ።
በተደጋጋሚ ላግባባቸው ሞክሬያለሁ። አይሆንም እያለች ገፍተዋለች። እውነትም ደግሞ በጣም ጥሩ ሰው ስለሆነ እኔ አብረው እንዲሆኑ እፈልጋለሁ። በዛ ላይ ለእኔም ንጹህ ጓደኛ ይሆኗል። ሊያ ያለችበትንም ችግር ሰምቶ በጣም ተረብሿል። ሊረዳት ይፈልጋል። ማዘር እኔ እንጃ ከምሎት በላይ በጣም ጥሩ ሰው ነው።
ታዲያ እኔ ምን ላድርግ? ይህ እኮ የእሷ ፍላጎት ነው።
እንግዲህ እኔ በጓደኝነቴ ከዚህ ችግር እንድትወጡ የምችለውን ሁሉ እያደረግኩ ነው። እርሶም ቢሆን እኮ ሊያግባባት መሞከር አለቦት።
አንቺንም ሀሳብ ውስጥ ከተትንሽ።
የኔ ነገር እንኳን ይተውት ማዘር። አይኔ እያየ መቼም ይሄ ቤተሰብ ጎዳና ላይ ሲበተን ማየት አልችልም። ሊያዬ ማለት እኮ እህቴ ማለት ነች። ይልቅ ልቅጠረውና እርሶም አግኝተው ቢያናግሩት መልካም ነው።
እሺ እስቲ።
ሰላም ነው ሊ? ውስጥሽ በጣም ተጎድቷል ሊ።
አዎ፣ ከምወደው ትምህርት የምቆራረጠው ምን ያህል ችግር ላይ እንደሆንኩኝ ይገባሃል።
ይገባኛል። ምናልባት እኔ የምረዳሽ ነገር ካለ
ካለ እነግርሃለሁ።
እና በማቋረጥ ወስነሻል ማለት ነው?
አዎ፣ ያለሁበት ሁኔታ ትምህርቴን በስርዓቱ እንድማር አያስችለኝም።
ግቢያችንም ያንቺ አይነት ጠንካራ ሴት በማጣቱ በጣም ይጎዳል።
ከቻልኩ ችግር የለም እቀጥላለሁ።
እንግዲህ እግዚአብሔር ይርዳሽ።
ደህና ነኝ አባዬ፣ እኔ ደህና ነኝ። ይልቅ አሁን የደወልኩት ገንዘብ ፈልጌ ነው።
የምን ገንዘብ? ባለፈው የላኩልህስ?
አይ አሁን እንደው የራሴን ስራ መጀመር አሰብኩኝና በቃ ትንሽ ብር አስፈለገኝ አባዬ።
ምን ያህል?
15ም ቢሆን ግድ የለም 10ም 5ም ይበቃል አባዬ። የተገኘውን ብቻ የተገኘው ይሁን።
ሺህ ነው? ጨረታ እኮ አስመሰልከው። እንዲህም ብሎ ስራ የለም።
ከ3 ወር በኋላ ጠብቀኝ።
ኧረ 20 ቀን የቀራት።
ማናት እሷ?
ስራዋ ናት አባዬ።
ሰረሰሪ ይውለቅ።
ሄሎ።
እናትየው ማወቃቸው ጥቅም እንዳለው ምንም ጥርጥር የለውም።
እኮ በምን መልኩ?
ከጭንቀታቸው የተነሳ መቆሚያ መቀመጫ ሲነሷት ትመጣለች።
ከሆነልሽ ደስ ይለኛል።
አንተ ብቻ ለእናትየው ገንዘብ እንደምትሰጥ አግባባቸው።
It's okay, non c'è problema።
Hello፣
እንዴት ነሽ የኔ ቆንጆ?
ለምን ደወልክ?
ናፍቀሽኛል።
ማስመሰል በጣም ትችልበታለህ።
አንቺ ደግሞ ድርቅ ማለቱን ተክነሽበታል።
እሺ አሁን ምን ነበር?
ዓይንሽን ማየት ባልችል ድምፅሽን ልስማ ብዬ ነው።
አሁን ይህንን የማወራበት ጊዜ ላይ አይደለሁም። ልዘጋው ነው።
መዝጋትሽ በፍቅሬ ላይ የሚቀንሰው ነገር የለም። ትችያለሽ። ጠርቅሚው።
ዛሬ ደግሞ ጓደኛ አግኝተሃል። ተስፋ ካረኩበት ትምህርቴንም ተለያየሁ። የሚመጣውን ሁሉ በተስፋ እጠብቃለሁ።
ሊያን ተቸግራ ማየት አልፈልግም። ይበልጥ አሁን የእርሶን ትህትና ሳይ የመርዳት ፍላጎቴ ጨምሯል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክ። መቼም የምናገርበት ቃላት ያጥረኛል። አመሰግናለሁ።
ማዘር፣ ይህንን መልካም ሰው መግፋት ጥሩ አይሆንም?
እውነት ነው። በእውነት በጣም ጥሩ ሰው ነው።
ችግር ውስጥ ያለን ሰው መርዳት ያስደስተኛል። ማዘር አያስቡ። ሊያ የኔ ትሁን እንጂ የፈጀውን ይፍጅ ይከፈላል።
ማዘር፣ እንግዲህ ሊያ ባታስቀይመው መልካም ነው።
እንግዲህ ላሳምናት እሞክራለሁ። እግዚአብሔር ይርዳል።
አደራ እንደዚህ ሲሏት እንዳትከፋብኝ።
እንዲህም ሆኖ የምትጨነቀው ለሷ ነው። ይገርማል በጣም።
መፍጠን አለባት። እኔን እንኳን መስማት አቁማለች።
ምንድን ነው እንደዚህ ሽር ፕሮግራም አለብሽ?
እሱን ነገር እናየዋለን። ይልቅ እኔ ሽንኩርቱን አግዢ፣ ልጣጩ እንዳይገባና ደግሞ እንዳንዋረድ።
እኔ ያለው አትዋረድ።
እሱን ልናይ እኮ ነው።
እንዴ በሽንኩርት ልጣጭ ነው እንደ ሰው የሚታየው?
ሰውን ለማየት ደግሞ ትንሽ ነገር በቂ ነው። ትንሽ
እንደው ይሄን እንዳይቼ
ሊያይ የሚችል እንዳንቺ ጓጉቻለሁ።
ይሄን ያህል
በእጅ የያዙት ምን አሉ? ከፍሪጁ ስጋውን ውጪና ክተፊ ቶሎ በይ።
ዛሬ ምን ሆና ነው የቆየችው? እ እ መታታይም እንዴ? እ እ እኔ እኮ እሷን ለማግኘት ነው ያበድኩት። ሙት ስቀልድ መሰለ።
ወድጄ ነው እንደዚህ ብርድ የሚጠሰጥሰኝ? ኧረ ተው አንዳንዴ እንኳን አዋራኝ። ምንድን ነው ሁልጊዜ ዝም? አይጨንቅም? እ? እ?
ሊያ ሊያ፣ ና ግባ።
ጭራሽ እዚህ ድረስ መጣ።
ሊያ፣ ሁሉንም ነገር ተቀምጠን እንነጋገራለን።
ለደቂቃም አይኑን ማየት አልፈልግም።
ሊያ ሊያ፣ አንቺን እኮ ነው።
በቃ ማዘር አይበሳጩ።
አዋረደች አዋረደች።
ንዴት እኮ ያሳምሞታል። ተረጋጉ።
አረ በደፋኝና በተገላገልኩ። ይሄን ከሆነ የምትፈልገው እሷ
እንደዚህማ አይባልም። ብቻ የቤቱን ነገር ቶሎ ካልጨረስን ችግር ላይ መውደቃችን ነው።
አውጥታ ትጣለኝ እንጂ እሷማ ደረቱን ከነፋው ጋር ትሄዳለች። ይብላኝልኝ ለኔ፣ ይብላኝልኝ ለኔ።
No no፣ አይዞን ማዘር፣ ይቀመጡ ይቀመጡ። ቀስ ብሎ ይንገሯት።
ከዚህ በኋላ እኔ ብርቄ ለማን አባቱ ብዬ ስሳቅቄ እኖራለሁ። እሷ ለእኔ ማሰብ ካቃታት እኔ ደግሞ በሆዴ አምቄ የያዝኩትን ጉድ አፈርጥጠዋለሁ።
እኔን ፈርታኝ ነው እንዴ? እ? ሳታናግርህ የሄደችው?
እናት ትቆያለሽ እንዴ?
አንተማ ድንግል መሬታችንን አናስደፍር ብንል በድንግል ሴቶቻችን ላይ ዘምታ።
ሊያ ራሷ ድንግል መሬት ሆናብኛለች። እንዳልሽው ሳይሆን እናትየው ምንም የፈጠሩት ነገር ያለ አይመስለኝም።
እሳቸውን ነው መጠቀም ያለብን። የተሰጣቸው ቀነ ገደብ ደርሷል፣ ትመጣለች።
ለእናቷ ያልተመለሰች ይቺ ሜርዳ ኮስታ።
ሜርዳ ኮስታ፣ ሜርዳ ኮስታ። ለማንኛውም እኔ በጎን እገባለሁ።
40 ድንግል የማገኝበትን ጊዜ ነው ሊያ ላይ ያጠፋሁት።
እሱንስ ተው፣ በሀገራችን ለአቅመ ሔዋን የደረሱ እንኳን 40 ድንግልም ያላት አይመስለኝም።
ከዚህ በኋላ የምፈራው የምሳሳለትም ነገር አይኖርም።
ምን አድርጊ ነው የምትይኝ? እማዬ እሱ
እማዬሽ ይቅርና ወደዛ። እሱ እኮ ምን ንገሪኛ፣
ጥሩ ሰው አይደለም።
ጥሩ ሰው ባይሆን ነዋ ቤታችንን ከችግር ላጥራ የሚለው።
ምን እንደማደርግ አላውቅም። ቆይ ከማልፈልገው ካላመንኩበት ሰው ጋር
ችግር ላይ ነን። ምንም መፍትሄ የለንም።
አልሄድም።
አትሄጂም፣ አትሄጂም። እንግዲያውስ እንደ ወንድምሽ አብድልሻለሁ፣ አሊያም እንደ አባትሽ አንገቴን በገመድ ሲጥ አድርጌ እገልልሻለሁ።
ለምንድን ነው እንደዛ የምትይው?
ለጆሮሽ የዘገነነሽን በዓይንሽ አሳይሻለሁ እንጂ በስተርጅና ጎዳና ወጥቼ የማንም መሳለቂያ ነው አልሆንም።
በእግዚአብሔር በቃ
ልቀቂ፣ ልቀቂ!
እሺ በቃ
እንግዲያው አሁን አሁኑኑ ደውለሽ ታወሪያለሽ። ይገድልሻል። በያ አሁኑኑ ደውይ።
እዲያ ብል የበላው ፒኪኒ ረሳ ልትለኝ ነው። ኦ ሊያ ቨርጂን።
አሁንስ እድሌን የተወለድኩበትን ቀን ጠላሁት።
ስንቱን ሴት በገንዘብ ያበላሸ ሰው ጋር እንደ ሌሎቹ እጅ ልገባ ነው። እነሱ ተታለው ነው፣ እኔ ግን እያወቅኩ ግን ምን አደርጋለሁ? የአባቴን ዕጣ እናቴ ማየት የለባትም። አዎ፣ ያለኝ አማራጭ በጠላሁት ነጭ እባብ መነደፍ ነው።
አሁንስ ተግባብተናል አይደል?
ችግር ያግባባናል።
ልብሽ ግን አይሞትም።
አሁን ግን በደካማ ጎኔ ገብተህ ገድለኸዋል።
ጀግና መሆኔን አላቅም ነበር።
የጊዜ እንጂ የሰው ጀግና የለውም።
መረታትሽን ማወቅሽ ጥሩ ነው። ያንተ ነኝ በይኝ።
ያንተ ነኝ።
Wow፣ ደስ ይላል
በጣም።
ይሄ ግን የኔ መሆንሽን አያረጋግጥልኝም።
አልገባኝም።
ግልጽ ላደርግልሽ፣ ክብርሽን ስትሰጪ ቼክ አበረክትልሻለሁ።
ባላውቅህ ነበር የሚቆጨኝ። ክብረ ቢስ።
ገና ጥጋብ ላይ ናት።
መች በላችና?
እንግዲያውስ በደህና ጊዜ የበላችሁ ከጎሮሮ አልወረደማ።
ብታልፍ ብታልፍ ከሶስት ሰው አታልፍም። ይልቅ አሁን ያለ ይሉኝታ እኔም ስራዬን እጀምራለሁ።
ምን ልታደርጊ?
Wait a minute. ጡጥ ጡጥ and again ጡጥ። ሊያየ የት ነሽ?
መንገድ ላይ ነኝ። ወደ ቤት እየሄድኩ ነው።
አትግቢ፣ በቃ አሁን ላግኝሽ።
ምን ነው በሰላም?
የማውራሽ ነገር አለ። 9 ሰዓት ላይ ማይሌስ ካፌ ጠብቂኝ። ባረፍድብሽም እንኳን እንዳትሄጂ።
እሺ፣ እጠብቅሻለሁ። እሺ፣ ቻው።
ገንዘብ የምከለክላት እንዳይመስላት ቼክ ልጻፍልሽ አልኳት። የእኔ ስራ አይታወቅም። ድንገት ከሀገር ተነስቼ ልወጣ እችላለሁ።
ኧረ እሱ ችግር የለውም። ብቻ አንድ እድል ስጠኝ።
የሚሆንልዎት ከሆነ ጥሩ።
ሊያዬ brother እኮ ከሰው ጋር ተጣላ ተብዬ ተደውሎልኝ ሄጄ ነው የቆየሁት። ኧረ አንተ ልጅ ስነ ስርዓትን ያዝ። በማሚ አጥንት ይዤሃለሁ። ምንም እኮ ሊሰማኝ አልቻለም።
እና በጣም ተጎዳ?
አይ እሱስ ደህና ነው። ሁለት ቦታ ብቻ ነው የፈነከቱት።
እንዴ በጣም ተጎድቷል እኮ። የት ናችሁ ልምጣ?
ምንም ችግር የለውም። ፈንካቾቹ እናሰፋዋለን ብለዋል። እዛው ያለሽበት ድረስ እመጣለሁ።
እሺ እጠብቅሻለሁ። ምንድን ነው የሆንሽው? ለምንድን ነው የማትነግሪኝ? እንዴ ዛሬ እኮ ልክ አይደለሽም።
እድሜ ሙሉ ልክ መስዬ ኖርኩ። የሆዴን ቁስል እየሳኩ ሸፍኜ እንጂ ልክም አይደለሁ።
ቆይ በሆዴ ምናምን የምትይው ነገር ምንድን ነው? ለምን አትነግሪኝም?
ትሰሚኛለሽ? ባትሰሚኝም ዛሬ እነግርሻለሁ። የምጨነቅልሽን ያህል ካላሰብሽልኝ፣ እኔ ደግሞ ዛሬ እውነቱን አሳውቅሻለሁ። እውነቱን እነግርሻለሁ።
እሺ ንገሪኝ።
እኔ እናትሽ አይደለሁም።
አልወደድኳችሁም። መሀን ስለሆንኩ መውለድ ስለማልችል አባታችሁ ከውጭ ወልዶ እንዲመጣ ፈቀድኩ። እናም አንቺንም ታላቅ ወንድምሽ ከሌላ ሴት ወልዶ አመጣችሁ።
ምን?
ዘመዶቹ በቃ መቆም የመቀመጫ አጥተው ውሻ ሲያደርጉኝ ሳልወድ በግድ ፈቀድኩላቸው። ለአንድም ቀን ፊቴን ሳላጠቁር፣ ለአንድም ቀን ሳይከፋኝ ተንከባክቤ ያሳደግኳችሁ። ውስጥሽ ምክርሽ እንጂ እናትሽ ብሆን ኖሮ ከችግር ታወጪኝ አልነበር። እኔ እንደ እናት ስሆን አንቺ እንደ ልጅ አልሆንልሽ። ከአንቺ በላይ ጓደኛሽ ስትሮጥ አንቺ ምንም የማይሰማሽ ሰው ነሽ። ጓደኛሽ ናት ቤታችን ይታደጋል ብሎ ሰውየውን እዚህ ቤት ድረስ ያመጣችው። የጓደኛሽን ያህል አላሰብሽልኝም።
እስካሁን እንኳን መታችሁ የከፈላችሁት ገንዘብ የለም። የቀራችሁ የ8 ቀን ጊዜ ብቻ። በዚህ ጊዜ መታችሁ የመክፈል ግዴታ አለባችሁ።
ፈጣሪ ለአንድም ቀን ቢሆን አማርሬ ከሆነ ይቅር በለኝ። አንድ ነገር ብቻ ልለምንህ፣ ከዚህ በኋላ ለሚሆነው ነገር ብርታቱንና ኃይሉን ስጠኝ። ወደማልፈልገው ሰው እየሄድኩ ነውና ልቤን አደንድንልኝ። ይህም ብቻ እማጸናሃል።
ሊያዬ፣
የመጣሁት ላረግሽልኝ ነገር፣ ለግልጽነትሽ፣ በአጠቃላይ ስለ መልካም ጓደኝነትሽ ላመሰግንሽ ነው።
Thank you ግን አይመስልም።
እኔ ሳላውቅ በሰራሽው ሴራ የተደበቀ ምስጢር አፈነዳሽ። ተዋደን የኖርን እናትና ልጅ መሀል ክፍተት ፈጠርሽ።
ምን እያልሽ ነው?
ዚባዝንኬ አላብዛ። እስካሁን እያየሁ እንዳላየሁኝ አልፌያለሁ። ካሁን በኋላ ግን በቃኝ። ያንቺ እርዳታ አያስፈልገኝም።
ልክ ግን አይደለሽም።
ላልሆን እችላለሁ። ውሳኔ ልክ ካልሆነ ግን መልሶ ይቅጣኝ። ጨርሻለሁ።
በቃ ሊያይ፣ የኔና ያንቺ ጓደኝነት ይሄ ነበር።
ትንባሽ ያዞ እምባ ነው ያስታውቃል። ካሁን በኋላ አንቺን ማግኘት አልፈልግም። መልካም ጊዜ።
አዞ ይብላሽ። ሜርዳ ኮስታ።
ከማንኛውም ጊዜ በላይ ዛሬ ውሳኔ ጊዜ ላይ ነኝ። ልቤ ደንድኗል። ከዚህ በኋላ የተሸጥኩ ዕቃ ነኝ። እንደፈለግኩት ሳይሆን እንደፈለገ የሚያደርገኝ ገዢ ያለው ሰው ሆኛለሁ። ፍቅረኛ ሲያምረኝ፣ መዝናናት ሲያምረኝ፣ ገንዘብ ሳይሸነግለኝ ያቆየሁት ክብሬን ላጣ ነው። ምን ማድረግ እችላለሁ? ተንከባክባ ላሳደገችኝ እናቴ ራሴን ሰውቼ ውለታዋን እከፍላለሁ። መወለድ ቋንቋ ነው። እናቴ ማናት ብዬ በመፈለግ እናቴ ያለመሆኗ አላሳያትም። ወልዳኛለች። ይህንን ማመን እፈልጋለሁ። እማዬ፣ በፍጹም እናት አይደለሁም የሚል ነገር እንዳይሰማሽ። ልጅሽ ነኝ፣ እናቴ ነሽ። ይህንን እንዳታስብ፣ የምትፈልጊውን ነገር ሁሉ አድርጌ ያሳይሻለሁ። በፍጹም ጎዳና አንወጣም። እኔ ክብሬን ይዤ ጎዳና ብወጣ ይሻለኝ ነበር። ግን አንቺ እኮ አንድ ቀን ፊትሽ ሳይጠቁር አሳድገሽኛል። እንደ ድሮ ሆነን አብረን እንድንኖር ነው የምፈልገው። ሁለታችንም እንደ ድሮ እንድንኖር ነው የምፈልገው። ወስኛለሁ፣ እሄዳለሁ። የፈለገውን ይፈጽም።
ምትክ፣ እሺ ምን ላድርግላት? ምን አለኝና ምን አድርግላታለሁ? እኔ እሷን ለቅሶ ማየት አልፈልግም። ሙች ስቀልድ መሰለሽ? እኔ እየወደድኳት እሷ የሌላ ሰው መሆን አትችልም። እሷ የምትሸጥ ዕቃ አይደለች። በቃ የኔ ናት ምትክ፣ የኔ ናት። በቃ እሷ።
ጊዜው የእሱ ሆነ። መሆኑ ካልቀረ ቀደም ማለት እንደነበረብኝ ተሰማኝ። አሁን ግን የምቸኩለው እኔ ሆንኩኝና አረፍኩት። በእኔ ፍቃድ ሳይሆን በሱ ፍላጎት ቀን ተቆረጠ። ነገ ደብረ ዘይት ይዞኝ ሊሄድ ነው። በሱ አባባል ፍልሚያው እዛ ነው።
Tutto bene፣ ሰላም ነው?
አንተ ጠፍተህ ሴት አንሶላ ጣቢያዎች ተባረር። ምን ሰላም አለ?
ዛሬ እመጣልሃለሁ።
የሚታረድ ተገኘ እንዴ?
ሊያውም አሪፍ ሸክ የምትደረግ።
በል በል፣ ቆዳውን ለኔ።
ያቺን ክፍል ደግሞ ለእኔ።
ታዛዥ ነኝ እኔ ጌታ።
በቃ ቻው።
ምን አባቴ ላርግሽ ልጄ፣ ቢጨንቀኝ የምገባበት ዘመድ ቢጠፋኝ እኮ ነው ያስገደድኩሽ። ወድጄ አይደለም፣ ውስጤን አምላክ ያውቃል።
በሰላም ነው?
ምን ሰላም አለ?
ምን ነው?
አንድ እብድ መኪና ውስጥ ገብቶብኝ እሱን እያሳከምኩ ነው።
የት ሆስፒታል?
ቅዱስ ያሬድ ጄኔራል ሆስፒታል።
እሺ።
ሳልነካው የት ነው የምታውቂው?
ሰፈር አካባቢ ነው ማየው።
መታወቂያ የሌለው ሰው ጦስ ሆኖብኝ ነበር። ደግሞ ሆን ብሎ ነው ዘሎ የገባብኝ።
ያው ስለሚያመው ይሆናል።
ምን አባቱ ያሟል? ደህና ሆኖ እያወራ ነበር። ለማንኛውም በዚህ መንፈስ ፕሮግራማችን ዛሬ አይሆንም፣ ለነገ ተዘዋውሯል።
ጊዜው እኮ እየሄደ ነው።
እሱን አንቺ ነሽ ያልኳትሽው። ሆ የሴት ደም እንጂ የወንድ ደም መች አማረኝ።
እሺ የሞሶሎኒ ዘር በተራህ መንቀባረር ጀመርክ። ይልቅ ጊዜ ባታጠፋ መልካም ነው።
መች ይቀርላታል። ዛሬም የአብድ መኪና ውስጥ ገብቶብኝ ነው እንጂ ድባቅ መትቻት ነበር።
የቀረን 4 ቀን። የሴጣን ይሁን የምን መልእክተኛ ምን ይሉታል?
አላውቅም።
ጎዳና እንድንወጣ ተፈርዶብናል።
አይዞሽ፣ ምንም አንሆንም። ነገም ቢሆን ይሆናል። ከአንተ ጋር የማየው ጓደኛ እንቅፋት ሆነብኝ። ለምን እናንተ መፍትሄ መሆን ሲገባችሁ? ቆይ ደግሞ እሱ ምን አስቦ ነው? ግራ ገብቶኛል። አንዱን ስለ አንዱ መደፍነው ቀዳዳ በዛ። ደግሞ ከሆስፒታል ጠፍቶ ወጥቷል አሉ። ነገ ደግሞ ምን እንደሚፈጠር አይታወቅም። በእኔ በኩል ግን ነገ መንገደኛ ነኝ። በቂ ቀን የለኝም። የመጨረሻው ዕድል የእኔም የቤተሰቦቼም ነገ ነው።
ከመሄድሽ በፊት አንዴ አናግሪኝ።
ምን? ምንድን ነው ያልከኝ? ምንድን ነው ያልከኝ? አዋራኝ። ምንድን ነው ያልከኝ? በእናትህ አዋራኝ። ምንድን
ልጄንም አሳልፌ ሰጥቼ መጨረሻችን ምን ይሆን? ችግር የተሞላበት ቢሆንስ? እኔ እስከ ሰው የተሻለ ኖሬያለሁ። ልጆቼ ባልወዳቸው ምን ይሆኑ? እባክህ ፈጣሪ የነገን ቀን አውጣኝ፣ ከመሰናክል አጥራለኝ። እባክህ ፈጣሪ።
አንተ እብድ ደግሞ ምን ቀረህ?
ጋሼ እኔ እብድ አይደለሁም፣ ሴጣንም የለብኝም።
ታይኔ ወዲያ አንተን አፍልመን
የሚሰሙኝ ከሆነ ሁሉንም እውነት እነግሮታለሁ። በቃ ካላመኑኝ እንኳን ዕቃዬን ይዤ እሄዳለሁ።
እኮ ምንድን ነው?
ተከተይ።
ወዴት እየወሰድከኝ ነው?
ዝም ብለሽ ተከተይ።
አሎ፣ ልጆ ስልክ አታነሳም።
ውይ በሞትኩት።
መሞቻው ቅርብ ቀን ነው። አሁን አለች አጠገቦ?
አንተ ጋር ብላ እኮ ነው የወጣችው። አልተገናኛችሁም እንዴ?
በቃ ጨርሰናል።
ሊያ፣ የምታነቢው ህልም ሳይሆን እውነተኛ ታሪኬን ነው። በሆን እንኳን ማንም ሲንቀኝ ሳትንቂኝ፣ ስራብ አብልተሽ፣ ስጠማ ጠጥተሽ፣ ከዛም አልፎ ሐሳብና ጭንቀትሽን እስከ ማካፈል ደርሰሻል። ሰው የዘራውን ያጭዳል ይባል የለ? የሆነውም ያ ነው። ለደግነትሽ የሚገባሽን ሰጥቼሻለሁ። ስሜ ሲሳይ ሆነልኝ ነው። አታውቂኝም፣ አሁን ግን ወቂኝ። ለዛሬ ሳይሆን የምሳሳላት ፍቅረኛ ነበረችኝ። ፍቅረኛ የልብ ህመምተኛ ነበረች። ከህመሙ ለመዳን ለሕክምና የሚያስፈልጋት ገንዘብ የለኝም ነበርና ፍቅረኛዬ በታመመችበት ወቅት ስለመን እምቢ ስል የነበረውን የመንግስት ሰነድ አሳልፌ በገንዘብ ሰጠው። ነገር ግን የዚህ የድሃ ህዝብ ሐዘን ነው መሰለኝ ገንዘቡን ይዤ ሆስፒታል ስደርስ ፍቅረኛዬ ማረፏን አረዱኝ። በእጄ ስለያዝኩት የግፍ ገንዘብ የማስብበት ጊዜ አልነበረኝም። አንድ በኩል የሀገሬ ጉዳይ፣ በሌላ በኩል በጊዜ ያልደረስኩላት ፍቅረኛዬ ነገር ሊያሳብደኝ ደረሰ። በገንዘብ በለወጥኩት ሰነድ ተፈላጊ መሆኔን አወቅኩ። ለመደበቅም ራሴንም ለመቅጣት ስል ራሴን ቀይሬ ሰፈራችሁ ገባሁ። ወሬ አለብዛብሽና መንግስት እኔን ላገኘ 300,000 ብር እንደሚሰጥ ቃል ገብቷል። ለዚህም ነው እንዳስያሽኝ እንደሆነ የመጣሁልሽ። በገንዘብ ቤትሽን ከዕዳ አውጭበት። አገሬ ቢያንስ ልጇን አድኜላታለሁ። ከዛም አልፎ ቅጣቴን ስቀበል በመጠኑም ቢሆን ህሊና ያርፋል። ሊያ፣ የኔን ከጨረስኩ አጠገቤ የነበረው ምስኪን እብድ ሳይሆን አንቺን የሚያገኘው እብድ በመሆን የመሰለው ንጹሕ አፍቃሪሽ ነው። የሆን የነበረው ሁሉ ራሱን እስከ መሰዋት ላንቺ ሲል ነበር። ፍቅሩ እውነተኛ መሆኑንም ለማረጋገጥ ስል ነበረ የመጨረሻ ቀን ቀጠሮሽን እንዲያጨናግፍ የላኩት። የማይሆንሽን አልመክርሽምና አቅርቢው። ከእንግዲህ ለእኔ አታስቢ። የምኖረው የሚገባኝን ነው። ሀገሬን የከዳው ነኝና ቅጣቴን እቀበላለሁ። ቀሪውን ደግሞ ከቅዱስ ጋር ልትጠይቁኝ ስትመጡ እናወራለን። በገንዘብ የማይተመን ጥንካሬ ሰጥተሽኛልና አመሰግንሻለሁ።
ምን ፈለግ?
ምትበላው የሌላት መቆጣት አማራት አሉ። ይቅርታ ወይዘሪት ድንግል፣ በዚህ ስልክ ድንግልና ማግኘት እችላለሁ?
ድንግል? እናንተ ሰዎች የራሳችሁን ትታችሁ የሰውን ድንግል ፍለጋ አይሰለቻችሁም?
ምን እናርግ? እኛማ ያሉንን ድንግሎች በአግባቡ ተጠቅመን ጨርሰናል።
ኢትዮጵያም ከእንግዲህ ለባዳ የምትቸረው ድንግል አይኖራትም። ለመሆኑ ዛሬ ቀኑን አውቀዋል?
ማክሰኞ or ደግሞ ቅዳሜ።
አያቶቹ ሽንፈትህን ቢነግሩ ኖሮ ቀኑን ባረሳው።
አልገባኝም።
ስለ አድዋ ታሪክ ምንም አልሰማም? ሚኒሊክ የሚባል ንጉስ የጣሊያንን ጦር በጎራዴ ብቻ መለሱ ሲባል አልሰማም?
አያይ፣ እኔ የማውቀው ጀግናው ግራዚያኒ ወደ ኋላ እያያችሁ የምትመጻደቁበትን አክሱም ሐውልት ከአክሱም ነቅሎ ወደ ሮም ሄዶ ሲተክል ነው።
አንተ ሰውዬ ከመረጃ ርቀሃል ማለት ነው። እሱም ቢሆን እኮ ወደ ሀገሩ ከገባ ቆየ። የወጣውም በእንደ ጄሪ አይነት ባንዳዎች ታግዞ ነበር።
ቆይ እኔ እኮ ከችግርሽ ላወጣሽ ነው። ምንድን ነው እንደዚህ የሚያስደነፋሽ?
ለማንኛውም የሀገሬ ልጅ ለችግሬ ደርሶልኛል። ያንተ እርዳታ አያስፈልገኝም። ከዚህ በኋላ እንዳትደውል።
ሊያ፣ እየተቆጣሽ እኮ ነው።
ቁጣ ከዘር ሆኖብኝ ነው። ጨርሻለሁ። የተዋጣልህ እብድ ነበርክ።
ኮርጄ
ምን እብደት!
ላሳይሽ?
ደስ ይለኛል።